ሰላም ሰላም፣ እንዴት ናችሁ? ትንሽ የሚጠበቀው ጨዋታ ቢኖር እንግዲህ ሲቲ ከማንቸስተር ሲቲ ማለት ነው። ማንቸስተር ሲቲ ከፉልሃም ጋር በኢትሃድ ስታዲየም የሚጫወቱበት ጨዋታ ነው ማለት ነው። በዚህ ጨዋታ ላይ እንግዲህ ማንቸስተር ሲቲ ታሪካዊ ድሉን ለማስቀጠል እንዲሁ ደግሞ ፉልሃም ጥሩ አጀማመሩን ለማስቀጠል የሚገናኙ ይሆናል። እንዲሁም ማንቸስተር ሲቲ ባለፉት 2 ሳምንታት ነጥብ መጣሉን እናስታውሳለን። እነዛን ነገሮች ደግሞ አሁን ለማረም እንግዲህ በኢትሃድ ስታዲየም ፉልሃምን ያስተናግዳል ማለት ነው። በዚህ ጨዋታ ላይ እንግዲህ የሚነሱ ብዙ ነገሮች አሉ ማለት ነው። ለማንኛውም እናንተ ይህንን channel subscribe እያደረጋችሁ እንዲሁም ይህንን ፕሮግራም ማለትም ይህንን ቪዲዮ ደግሞ like እያደረጋችሁ እንዲሁም ሀሳብ አስተያየት ካላችሁ comment ላይ እያስቀመጣችሁ አብራችሁን ቆዩ ማለት ነው። እናም እንግዲህ ማንቸስተር ሲቲ ከፉልሃም ጋር ዛሬ በኢትሃድ ስታዲየም ይጋጠማል። እናም ማንቸስተር ሲቲ ከፉልሃም ጋር እጅግ በጣም ጥሩ ሪከርድ አለው ማለት ነው። ባለፉት ወደ 40 በሚጠጉ ጨዋታዎች እንግዲህ ከፉልሃም ጋር በተደረጉ ጨዋታዎች ማንቸስተር ሲቲ አልተሸነፈም ማለት ነው። ይህም እንግዲህ እጅግ በጣም ጥሩ ከፉልሃም ጋር በጣም ጥሩ የሆነ ሪከርድ እንዳለው የሚያሳዩን ነገሮች ናቸው ማለት ነው። ማንቸስተር ሲቲ እንግዲህ እንደምታስታውሱት ባለፉት ሁለት ጨዋታዎች እንግዲህ በፕሪሚየር ሊጉ ማለት ነው አቻ መውጣት ችሏል። እንግዲህ በአርሰናል በራሱ ሜዳ በኢትሃድ 2-2 በሆነ አቻ ውጤት ጨዋታውን አጠናቆ ነበር። በጆን ስቶንስ አስገራሚ ግብ በመጨረሻ ሰከንዳት በሽርፍራፊ ሰከንዳት ግብ ማለት ነው። እንዲሁም ከኒውካስትል ዩናይትድ ጋርም እንግዲህ በእድለኝነት ነው አቻ መውጣት ችሎ የነበረው። እናም እንግዲህ ይህ ጨዋታ እንደ ታሪካቸው ቢሆን ኖሮ ጨዋታውን ማንሳት አልነበረብኝም። ምክንያቱም እንግዲህ ማንቸስተር ሲቲ ፉልሃም ላይ ከፉልሃም ጋር ባደረጉት ጨዋታዎች እንግዲህ ከፉልሃም ጋር ባለፉት ቢያንስ ወደ 40 በሚጠጉ ጨዋታዎች እስካሁን ሽንፈት አላስተናገደም። ያለፉትን 16 ጨዋታዎች ደግሞ በተከታታይ ማሸነፍ ችሏል ማለት ነው ማንቸስተር ሲቲ። እነዚህ ነገሮች እና ይህንን ጨዋታ ራሱ ማንሳት እንደሌለብን ነበር የምንገነዘበው ማለት ነው። አሁንም ቢሆን ማንቸስተር ሲቲ ይህንን ጨዋታ ለማሸነፍ እንግዲህ 72.6% ግምት ተሰጥቷቸዋል። ፉልሃም 11.5% ነው ግምት የሰጣቸው። ነገር ግን በእኔ በኩል አንድ interest ሆኖ ወይም ደግሞ ትኩረቴን የሳበው አንድ ነገር አለ ማለት ነው። እሱም ትኩረቴን የሳበው ነገር ቢኖር አንደኛ በዚህ ጨዋታ ላይ ሮድሪ አለመኖሩ ነው። እናም እንግዲህ ሲቲ ከሮድሪ ከሌለ እንግዲህ ባለፉት ሁለት ጨዋታዎች መሸነፉን እናስታውሳለን፣ አቻ መውጣቱን እናስታውሳለን። እናም ደግሞ ባለፈው የውድድር ዘመን እንግዲህ ካለ ሮድሪ ባደረጋቸው አምስት ጨዋታዎች አራቱን ተሸንፎ አንዱን ብቻ እንዳሸነፈ እናስታውሳለን። ሉተን ታውንን ብቻ ነበር ማንቸስተር ሲቲ ማሸነፍ የቻለው። እናም እንግዲህ ማንቸስተር ሲቲ ባለፉት 29 የፕሪሚየር ሊግ ጨዋታዎች እንግዲህ ያልተሸነፉ ሲሆን እንግዲህ በአሁን ማለት ነው ዛሬ የማይሸነፉ ከሆነ እንግዲህ ሌላ ታሪክ ይጽፋሉ ማለት ነው። በራሳቸው ታሪክ ውስጥ ሌላ ታሪክ ይጽፋሉ ማለት ነው። ማንቸስተር ሲቲ ከዚህ በፊት 30 ጨዋታዎችን ነበር ሳይሸነፍ ተጉዞ ጨርሶ የሚያውቀው በፕሪሚየር ሊጉ። እናም እንግዲህ አሁን 29 ጨዋታዎች ላይ ደርሷል። ዛሬ 30ኛውን ጨዋታ ላለመሸነፍ ይጫወታል ማለት ነው። እናም በፉልሃም በኩል ግን አንዳንድ የሚነሱ ነገሮች ሊኖሩ ይገባሉ። ፉልሃም እጅግ በጣም ጥሩ ቡድን መሆናቸውን እያሳዩ ይገኛሉ። እንግዲህ የማርኮ ሲልቫ ቡድን እኔ ይህንን ጨዋታ እንድዳስሰው የሚያደረገኝ አንድ ነገር ቢኖር እንግዲህ ኒውካስትልን ያሸነፉበት መንገድ ነው። እንግዲህ ፉልሃም ምን ያክል ደፋር ቡድን እንደሆነ በተለይ በ pressing ኡ እፍን አድርጎ የሚይዝና ኳስ ደግሞ ሲይዝ በጣም ኳስ የሚችሉ በቴክኒክም ላቅ ያሉ ተጫዋቾች እንዳሉት እያሳየን ይገኛል። በዚህ የውድድር ዘመን በተለይ ደግሞ ቡድኑ ላይ የተጨመሩት እነ ጆዋኪም አንደርሰን ከክሪስታል ፓላስ እንዲሁ ደግሞ እንደ ኤሚል ስሚዝ ሮው ከአርሰናል እና ሪስ ኔልሰን ከአርሰናል እሱም በተመሳሳይ በውሰት እና በፊት ደግሞ ቡድን ውስጥ የነበሩት እነ ካለፈው የውድድር ዘመን በፊት እንግዲህ ከወልቭስ የመጣው እነ ራውል ሂመኔዝ፣ በዛ ላይ ደግሞ ሌላ አጥቂያቸው ሮድሪጎ ሙኒዝን እንዲሁም አሌክስ ኢዎቢንም ማንሳት እንችላለን እና ፈጣኑ ተጫዋች ደግሞ አላቸው አዳማ ትራኦሬ። እናም እንግዲህ ሲቲም በ counter attack ያስቸግራል ተብሎ ይታሰባል። እንግዲህ በዛሬው ጨዋታ አዳማ ትራኦሬ ደግሞ በፈጣን ሽግግር ወይም ደግሞ በ counter attack እጅግ በጣም ጎበዝ እና ፈጣን ተጫዋች መሆኑን እናውቃለን። ይህ ስፔናዊ ተጫዋች ማለት ነው። እናም ይህ ጨዋታ እንግዲህ እጅግ በጣም ትኩረት የሚስብበት መንገድ ቢኖር ሲቲ ያለፉትን ሁለት ጨዋታዎች አቻ ወጥቶ ነው የመጣው፣ ከአርሰናል ጋር 2-2 እንዲሁም ከኒውካስትል ጋር 1-1 በሆነ አቻ ውጤት አጠናቆ ነው ወደዚህ ጨዋታ የሚመጣው። እናም እንግዲህ በዚህ ጨዋታ ላይ እና ማንቸስተር ሲቲ ይህንን ጨዋታ ሲያደርግ እንግዲህ እነዚህን በአርሰናል እና በኒውካስትል ነጥብ የጣለባቸውን ጨዋታዎች ለማካካስም የሚያደርገው ጨዋታ ይሆናል ማለት ነው። በዛሬው ዕለት ከፉልሃም ጋር በኢትሃድ 11 ሰዓት ላይ የሚያከናውነው ጨዋታ ማለት ነው። እናም ጨዋታ ላይ ግን በጨዋታ ላይ አንዳንድ መነሳት ያለባቸው ነገሮች አሉ ማለት ነው። ፉልሃም ባለፉት ባደረጋቸው የፕሪሚየር ሊግ ጨዋታዎች እንግዲህ ጥሩ ግስጋሴን እያደረገ ይገኛል። ሁለቱም ቡድኖች እንግዲህ የመጡበትን አኳኋን ስንመለከት ማንቸስተር ሲቲ እንግዲህ ባለፉት ጨዋታዎች በፕሪሚየር ሊጉ ማለት ነው ሁለት ጨዋታዎችን ብቻ ነው አቻ የተለያየው። እስካሁን ደግሞ ሽንፈት ማስተናገድ አልቻለም ማለት ነው ማንቸስተር ሲቲ። ፉልሃምም ቢሆን እንግዲህ ባለፉት ሁለት ጨዋታዎች ከማንቸስተር ዩናይትድ ጋር የተሸነፈውን ጨዋታ እንግዲህ እንጂ ምንም ሌላ ጨዋታ አልተሸነፈም ማለት ነው። እናም እነዚህን ነገሮች ስንመለከት ፉልሃም ያለፉትን ሁለት ጨዋታዎች አሸንፎ እንደመምጣቱ እንዲሁም ሲቲ ደግሞ አሁን ይህንን ያለፉትን ሁለት ጨዋታዎች አቻ ወጥቶ እንደመውጣቱ እንግዲህ በተለያየ አይነት ስሜት ላይ ነው ሆኖ የሚመጡት ማለት ነው። ሲቲ አቻ ወጥቷል ስል በፕሪሚየር ሊጉ ሁለት ጨዋታዎችን አቻ ይወጧል እንጂ በቻምፒዮንስ ሊጉ ማሸነፉን እናስታውሳለን። የሆነው ሆኖ ግን እንግዲህ ማንቸስተር ሲቲ በጨዋታው ላይ እንግዲህ ዛሬ እየተጠቀሰ እንዳለው ከሆነ ናታን አኬ እንደሚደርስ ተነግሯል። እሱ ግን ሌላ ነገር ነው። በማንቸስተር ሲቲ ቤት በኩል ሌሎች ጥሩ ተጫዋቾችም አሉት። ናታን አኬ ማሳረፍ ይችላል ከፈለገ ፔፕ ጋርዲዮላ። ኬቨን ደብሮይን፣ ሮድሪ እና ኦስካር ቦብ ከጨዋታ ውጪ እንደሆኑ ይታወቃል። በፉላም በኩል ቪኒሲየስ ብቻ ነው የሌለው central midfielder ኡ ማለት ነው። እናም እንግዲህ ማንቸስተር ሲቲ ከፉልሃም ጋር ያደረጉትን ጨዋታዎች ስንመለከት ቅድም ላይ በመግቢያ ላይ እንደጠቀስኩት ነው። እነዛን እንተዋቸውና ባለፈው የውድድር ዘመን ብቻ በደርሶ መልስ እንግዲህ 5-1 ነው ማሸነፍ የቻለው። በኢትሃድ 5-1፣ በ9-1 ነው ማሸነፍ የቻለው። በኢትሃድ 5-1 ነው ማሸነፍ የቻለው። እንዲሁም በክራቨን ኮቴጅ ደግሞ ሁለተኛው ጨዋታ በ May ወር ላይ የተደረገ ነበር። ያ ጨዋታ ምን ያክል በዋንጫ ፉክክር ውስጥ ጫና እንደሚያሳድር እናቅ ነበር፣ ሲቲ ያንን ጨዋታ ላይ ነጥብ ቢጥል። ነገር ግን ሲቲ ያንን ጨዋታ 4-0 ሲያሸንፍ እንግዲህ ባልተለመደ ሁኔታ ጆስኮ ግቫርዲዮል ሁለት ግቦችን አግብቶ፣ ፊል ፎደን እና ጁሊያን አልቫሬዝ ደግሞ በፍጹም ቅጣት ምት ግቦችን አግብተው ነው ማንቸስተር ሲቲ ይህንን ጨዋታ ማሸነፍ የቻለው ማለት ነው። እናም እንግዲህ ከዚህ ውጪ ስንወጣ ዛሬ እንግዲህ ፉልሃም ወደ ሜዳ የሚገባው በ counter attack ለመጫወት ነው። ምንም እንኳን ፉልሃም ባለፉት ጨዋታዎች ከኒውካስትል ጋር ራሱ የ possession ቡድን መሆኑንም ያሳየ ቢሆንም ከማንቸስተር ሲቲ ጋር ሲጫወት ግን የትኛውን ቡድን እንደ ትንሽ ቡድን ነው የሚጫወተው ማለት ነው። እናም እንግዲህ ፉልሃም ዛሬ በ counter እንዲጫወቱም ደግሞ ያሏቸው የተጫዋቾች አይነት ያስገድዷቸዋል ማለት ነው። ከፈለጉ እንግዲህ ዛሬ አሌክስ ኢዎቢን bench ላይ አስቀምጠው ሪስ ኔልሰንም ማስገባት ይችላሉ። ሪስ ኔልሰንም ፈጣን ተጫዋች ነው። ነገር ግን ከሁሉም በላይ አንድ ተጫዋች በጣም ያስፈልጋቸዋል በዛሬው ዕለት፣ አዳማ ትራኦሬ። አዳማ ትራኦሬ እንግዲህ በፕሪሚየር ሊጉ ምናልባት ከፈጣን ተጫዋቾች መካከል አንዱ ነው። አሁን ፈጣኑ ተጫዋች ሚኪ ቫንደቬን መሰለኝ በአሁኑ ሰዓት። ነገር ግን አዳማ ትራኦሬ ከፈጣን ተጫዋቾች መካከል አንዱ ነው። እናም እንግዲህ ፉልሃም በ counter እንዲጫወትም ሊረዳው የሚችል አይነት ሌላ አይነት ተጫዋች ነው። እና በሌላ በኩል ስንመለከት የፊት መስመራቸው እንግዲህ እጅግ በጣም ጥሩ ነው። ምክንያቱም ራውል ሂመኔዝም ሰሞነኛ አቋሙ እጅግ በጣም ጥሩ ጊዜያትን እያሳለፈ ይገኛል። እንዲሁ አሌክስ ኢዎቢና ሪስ ኔልሰንም ሌሎች አማራጮች ናቸው በፊት መስመሩ ላይ። ነገር ግን በመሀል ሜዳው ላይ የሚደረገው ትንቅንቅ እጅግ በጣም አስደናቂ እንደሚሆን ከወዲሁ መገመት ይቻላል። ምክንያቱም እንግዲህ እነ ሳሳ ሉኪች፣ አንድሬስ ፔሬራ እንዲሁም በ10 ቁጥር ቦታ ላይ ደግሞ አዲስ ፈራሚያቸውን የምንጊዜም የፉላም ውዱ ፈራሚን ኤሚል ስሚዝ ሮው ነው የሚጠቀሙት፣ ማርኮ ሲልቫ ማለት ነው። በሲቲ በኩል ደግሞ ስንመለከት እንግዲህ ኢልካይ ጉንዶጋን፣ ፊል ፎደን እና ማቲያስ ኑኜዝን እንደሚጠቀሙ ነው የሚታሰበው። የሆነው ሆኖ ግን እዚህ መሀል ላይ የሚደረገው ፍልሚያ እንግዲህ እጅግ በጣም ተጠባቂ ይሆናል ማለት ነው። ምክንያቱም የፉልሃም ሰሞነኛ ብቃት እንግዲህ በተለይ አንድሪያስ ፔሬራ፣ ይህ የማንቸስተር ዩናይትድ የድሮ ተጫዋች የብራዚላዊ እጅግ በጣም ጥሩ የሆነ እንቅስቃሴን እያደረገ ይገኛል ማለት ነው። እንዲሁም ሳሳ ሉኪችም እንግዲህ የሰርቢያዊ የመሀል አማካኝ ጥሩ ጊዜያትን እያሳለፈ ይገኛል። እንዲሁም ደግሞ ኤሚል ስሚዝ ሮም እንግዲህ ከአርሰናል ከወጣ በኋላ ምናልባት ጥሩ የውድድር ዘመንን እያሳለፈ ይገኛል። ከ2021 22 በኋላ ለሱ ጥሩ ጊዜን እያሳለፈ ይገኛል ማለት ነው። እናም እንግዲህ ፉልሃም ሌሎች ጥሩ ተጫዋቾች አሉት። እነ ጆዋኪን አንደርሰን እንግዲህ ከክሪስታል ፓላስ ተከላካዩን፣ እንዲሁም ካሉም ባሲ የመሀል ተከላካዮች ናቸው። እነዚህ ጥሩ ተከላካዮች ናቸው። ምክንያቱም በተለይ ጆዋኪን አንደርሰን ከክሪስታል ፓላስ ሲመጣ እንግዲህ ጥሩ በጀት ፈሶበት ነው የመጣው። በተለይ ደግሞ አንቶኒ ሮቢንሰን እና ኬኒ ቴቴ በክንፍ በኩል ኮሪደሩን ይዘው የሚከላከሉ ወይም የሚያጠቁ fullback ኦች ናቸው። በተለይ አንቶኒ ሮቢንሰን እንግዲህ እንዴት ለትልቅ ክለብ እስካሁን እንዳልፈረመ ግራ ነው የሚገባኝ። በጣም ጎበዝ ልጅ ነው። በጣም ነው የሚጫወተው። ገና 27 ዓመቱ ነው አሁንም ቢሆን ግን እንዴት እስካሁን ትልቅ ክለብ እንዳልወሰደው ግራ የሚያጋባ ነገር ነው። በሲቲ በኩል እንግዲህ ፔፕ ጋርዲዮላ ጥሩ ነገሮችን ዛሬም እንግዲህ ፉላም ላይ እንደሚያስቀጥል ይታሰባል ሙሉ በሙሉ። ግን ካለ ሮድሪ ይህ ቡድን ማሸነፍ እንደሚችል ማሳየት ያለበት ጨዋታ ቢኖር እንግዲህ የዛሬው ጨዋታ ነው። ነገር ግን የፉላም ወቅታዊ ብቃት ደግሞ ይህን እንዲያደርጉ ያስገድዳቸዋል ያደርጋቸዋል የሚለው ነገርም ትኩረት እንደሚስብ ሆኖ፣ ነገር ግን ማንቸስተር ሲቲ ይህንን ጨዋታ በሜዳውም እንደማድረጉ የተነሳ እንግዲህ ይህንን ጨዋታ እንደሚያሸንፍ ይታሰባል። ግን እንግዲህ ይህንን ጨዋታ ማንቸስተር ሲቲ ሲያደርግ ደግሞ ፉልሃም ወቅታዊ ብቃቱ ጥሩ ሆኖ ነው ወደዚህ ሜዳ የሚመጣ ማለት ነው። እናም ማንቸስተር ሲቲ እንግዲህ በ counter እጅግ በጣም ጥሩ ተጫዋቾች ያሉትን ፉልሃምን በኢትሃድ ዛሬ 11 ሰዓት ላይ የሚያስተናግድ ይሆናል ማለት ነው።